በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ጳጉሜን 3። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ቀን ቅዱስ ሩፋኤል ይከበራል። ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃም ሶስተኛ ነው። በመጀመሪያው ዕለተ ፍጥረት እግዚአብሔር 100 ነገድ መላእክት ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል ዕድል ፋንታው ራማ ሆነች። በዚያ መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ መሪ ሆኖ በፈጣሪው ተሹሟል። በኋላም መጋባያን በሚባለው በ23ቱ ነገድ ላይ ሹሞታል። ይህች ዕለትም በዓለ ሲመቱ ናት። አንድ ቀን ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤል እንዲያስታውቃቸው ለመኑት። ጌታም ሦስቱ ሊቃናት ሚካኤል፣ ገብርኤልና ሩፋኤል ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤል ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያትም ብዙ ምስጢራት ነገራቸው። በተለየ ስሙ ለሚጠሩ መታሰቢያን ለሚያከብሩ የሚያደርገውን ጸጋ አብራርቶላቸው አረገ። በመጽሐፍ ጦቢት ላይ ተጽፎ እንደምናገኘው ቅዱሱ መልአክ ሰው አልዓዛር መስሎ ጦቢያ ለትዳር አብቅቶት ሳራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርተዋል። በገድላት ቅዱሳን እንደምናየውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟል። ታሪክ እንደሚለው ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱ ናት። በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንባሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነትም ለ300 ዓመታት አገልግለዋል። ቅዱስ ሩፋኤል መስተፈሥሒ ልቦናን ደስ የሚያሰኝ፣ አቃቤ ሥራይ፣ ባለመድኃኒት ፈዋሽ፣ መዝገበ ጸሎት የጸሎት መዝገብ መክፈቻ የተሰጠው፣ ሊቀ መናብርት፣ በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ ፈታሔ ማኅፀን የሰውን ሆነ የእንስሳት ማኅፀን የሚፈታ፣ መውለድ መወለድ አዋላጅ ምጥን የሚያቀልል ይባላል። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ እንተ እንዲል። ዳግመኛ በዚች ቀን ካህኑ መልከ ጼዴቅ ቅዱስ ጳውሎስ የትውልድ ቁጥር የለውም፣ ለዛውም ጥናትና ፍጻሜ የለውም ይለዋል። ሐዋርያው ይህን ያህል ለወልደ እግዚአብሔር ምሳሌ ሲያገለግለው ይለዋል። ዕብራውያን 7:3። ሐዋርያው ያለው ለወልደ እግዚአብሔር ምሳሌ ሲያስደርገው እንጂ ትውልዱ ከነገደ ካም ነው። ወላጆቹ ሚልኪ እና ሰሊማ ይባላሉ። ገና ከእናቱ ማኅፀን የተመረጠው ቅዱስ ካህን ዓለም ንጉሥ ሳሌም ይባላል። የዛሬ 5500 ዓመት አካባቢ ሴም ባኖረበት ቦታ በደብረ ቀራንዮ ለዘላለም ይኖራል። ካህኑ መልከ ጼዴቅ ከሰው ወገን እጅግ ክቡር ነውና። ዳግመኛም በዚች ቀን ሃይማኖቱ የቀና ኢትዮጵያዊ ንጉሥ አጼ ዘርዓ ያዕቆብ በኢትዮጵያ በነገሰባቸው 34 ዓመታት ከ1426 እስከ 1460 ዓመተ ምህረት ብዙ በጎ ነገሮችን ሰርቷል። ላለፉት 7 ዓመታት ግን አንዳንድ ጥቃቅን ሰብአዊ ስህተቶችን እየነቀሱ ተሐድሶዎቹም ስሙን ሲያጠፉበት ኑረዋል። ዛሬ ዛሬ ደግሞ የእኛ ቤት ሰዎችም ተቀላቅለውባቸዋል። እነርሱ ያሉትን ይበሉ እንጂ ለእኛ ግን ዘርዓ ያዕቆብ ማለት አንደኛ ጣዖት አምልኮን ከሀገራችን ለማጥፋት ብዙ ሺህ ካህናትን አሰልጥኖ አስማርተዋል። ሁለተኛ የኑፋቄ ችግሮችን ለመቅረፍ ጉባኤያትን አዘጋጅተዋል። ሶስተኛ ከ11 ያላነሱ መጻሕፍትን በመንፈስ ቅዱስ አጋዥነት ደርሶ ለአገልግሎት አብቅተዋል። አራተኛ ብዙ መጻሕፍትን ከውጪ አስመጥቶ አስተርጉሟል። በተለይ ተአምረ ማርያምን። አምስተኛ ሰው ሁሉ ለእመ ብርሃንና ለመስቀል ፍቅር እንዲገዛ ጥረት አድርጓል። ስድስተኛ እመቤታችን በፍጹም ልቡ ከመውደዱ የተነሳ ዛሬ ድረስ በሀገራችን ድንግል ማርያም የዘርዓ ያዕቆብ እመቤት እየተባለች ትጠራለች። ብዙ አብያተ ክርስቲያናትን አንጾ ብዙ ስርዓቶችን በሊቃውንት እንዲሰሩ አድርጎ ሌሎች ብዙ በጎ ተግባራትንም ፈጽሞ በዚች ቀን አርፏል። ቤተ ክርስቲያንም ስለ ውለታቸው ዘርዓ ያዕቆብ እናታችን ጽዮን ሞገስና አባታቸው ዳዊት በክብር ታስባለች። ዳግመኛም በዚች ቀን ይህ ቅዱስ እጅግ የበዛ ሀብቱን ለነዳያን አካፍሎ ወደ ሌላ ሀገር ሄዶ ለባርነት ተሽጧል። በተሸጠበት ሀገርም በጸሎት ተግቶ ከክህደት ወደ ሃይማኖት መልሳቸዋል። ክብሩን ሲያውቁበትም በተመሳሳይ ወደ ሌላ ሀገር ሄዶ አሕዛብን አድነዋል። በፍጻሜው ወደ በረሃ ገብቶ በተጋድሎ ኑሮ በዚች ቀን አርፏል። አምላከ ቅዱሳን የወዳጆቹ ሁሉ በረከትና ጸጋ ያብዛልን ለዘላለሙ አሜን። ዳግመኛ በዚች ቀን ጳጉሜ 3 ርኅወተ ሰማይ ይባላል። ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛው መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርኅወተ ሰማይ፣ ሰማይ የሚከፈትበት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኖሮበት አይደለም። የሰው ልጆች ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎቱ መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአፄ ናኦድ እንደ ነገረቻቸው በዚች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገብ ስለሚከፈት ዕለቱን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት መሪነት በዚች ዕለት ለዓመቱ የሚያበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚች ሌሊት 335 አቡነ ዘበሰማያት ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያው እንደመሆኑ ትልቅ ትኩረትም ይሰጣል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች ዕረፍት ሁላችንም ያድርሰን፣ አሜን። በዚች ቀን የሚከበሩ ዓመታዊ የቅዱሳን ክብረ በዓል፦ ርኅወተ ሰማይ፣ የሰማይ መከፈት፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ መልከ ጼዴቅ ካህን፣ አፄ ዘርዓ ያዕቆብ ንጉሥ የእመቤታችን ወዳጅ፣ ቅዱስ ስራጵዮስ ዘስንዱን፣ ቅዱስ አኖሬዎስ፣ ቅዱስ ቴዎፍሎስ፣ አባ ዮሐንስ፣ ቅዱስ ጦቢት፣ ቅዱስ ጦቢያና ሳራ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ዮሐንስ ምዕራፍ 1 ቁጥር 52። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለሙ አሜን።